ዓለም ወደ አፍሪካ ቀንድ ፊታቸውን አዙረዋል። የኢትዮጵያ ጦርነት ፈልጋለች፣ የፈለገችውን እንሰጣታለን ሲል ኤርትራ ተናገረች። ኢትዮጵያ በበኩሏ የኤርትራን የአየር ክልል በፈለግነው ሰዓት መቆጣጠር እንችላለን፣ ኤርትራ ከህወሓት ጋር በመሆን ልትወጋኝ ነው ስትል ኢትዮጵያን ከሰሰች። ኤርትራ ከባድ መልስ ዛሬ ሰጥታለች። ዛሬ ኤርትራና ህወሓት በጋራ በመሆን መግለጫ አውጥተዋል። ኤርትራና ህወሓት በአንድ ላይ በመሆን ባወጡት መግለጫ የኢትዮጵያ ጦርነት ፈልጋለች፣ የፈለገችውን እንሰጣታለን ብለዋል። ልትወጋኝ እየተዘጋጀች ነው ስትል ኢትዮጵያ ከሰነዘረችባት ኢትዮጵያ ከከሰሰቻት ክስ ኤርትራ ክሱን ወደ ወታደራዊ ጸብ አጫሪነት ነው ስትል አስወግደዋለች። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የቀድሞ ግዛትን ለመመለስ ያለመ ያሉትን ከፍተኛ የፕሮፓጋንዳ ዘመቻ በወታደራዊ የጸብ አጫሪነት የተላከበት ነው ሲል በኤክስ ገጻቸው አስፍረዋል። የኢትዮጵያ የውጭ ጉዳይ ሚኒስትር በዚህ ወር ለተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በላኩት ደብዳቤ አስመራ ጽንፈኛ ብሎ ከፈረጀው የህወሓት አንጃ ጋር ኢትዮጵያን ለመውጋት እየተዘጋጁ ነው ሲሉ ከሷል። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስም የፈረሙት ይህንኑ ደብዳቤ ፌዴራል መንግስት ወታደሮች በአማጽያን ጋር በሚያደርጉበት ውጊያ በአማራ ክልል ሁለቱ አካላት የታጠቁ ቡድኖችን ይደግፋሉ፣ ያንቀሳቅሳሉ፣ ይመራልም ሲል ወቅሷል። አቶ የማነ የኢትዮጵያን የባህር በር ዳግም ለማግኘት ሲባል ብዙ መስዋዕትነት የተገኘው የኤርትራ ነጻነትና ሉዓላዊነት ለመጋፋት በማር ሲል ከሰዋል። አቶ የማነ በሉዓላዊነታችን አንደራደርም፣ ኢትዮጵያ በታጠቀችው ድሮን የምትመካ ከሆነም እዛው 4 ኪሎ ድረስ መጥተን እንዋጋለን ሲል ተናግረዋል። ፋኖ ከሰሞኑ ግስገሳው ቀጥሏል። አብይን ኤርትራ ካላስወገደችልኝ ከኢሳያስ አፈወርቂ ጋር ልንስማማ እንችላለን የሚለው ጉዳይ ነው። ከሰሞኑ እጅግ በጣም ብዙ ወታደርና ሜካናይዝድ ክፍለ ጦር ወደ ኤርትራ ድንበር ኢትዮጵያ እያስጠጋች መሆኑ ተሰምቷል። በሌላ ዜና የኢትዮጵያ አየር ኃይል ዋና አዛዡ ሌተናል ጀነራል ይልማ መርዳሳ ኢትዮጵያ የያዘችውን ከአፍሪካ ቀዳሚ የአየር ኃይል የመገንባት ውጥን የሚመስል ቴክኖሎጂና የሰው ኃይል ማብቃት ላይ ትኩረት ተሰጥቶ የተሰራ መሆኑን ተናግሮ ነበር። እኔ ለሀገሬ መስዋዕት ሆናለሁ ብላችሁ ወደ ጀግናዊ ሀገር መከላከያ ሰራዊት የተቀላቀላችሁ ተመራቂና ተሿሚዎች እንኳን ደስ ያላችሁ ሲሉም ከተናገሩ በኋላ በማንኛውም ሰዓት የኤርትራን የአየር ክልል መቆጣጠር እንችላለን፣ በተራ ፉከራና ወሬ የለንም ሲሉ አስረግጠው ተናግረዋል። ኢትዮጵያ አይቀሬ የሆነውን የባህር በር ጥያቄን ሳላስመልስ ንቅንቅ አልልም ብላለች። ፊቷንም ወደ ምስራቅ አፍሪካ አዙራለች። ራሽያ፣ ቻይና እና የተባበሩት አረብ መንግስታት ለኢትዮጵያ ድጋፍ ሰጥተዋል። በዚህ ሁኔታ ከቀጠለ ወደ ውጊያ መገባቱ አይቀርምና የጦርነት ጉሰማው ቀጥሏል። ግብፅ፣ ፋኖ፣ ህወሓት፣ ኤርትራ አንድ ግንባር ፈጥረዋል። አብይም አልበገርም ብሏል። ለፈጣን መረጃዎች ቻናላችንን subscribe አድርጉ። ስለ ጦርነቱ ያላችሁን ማስተያየት comment ላይ አስፈሩልን። ከዚህ በኋላ እንደዚህ ፈጣንና አስተማማኝ መረጃዎች ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። አፍላ መረጃ ይቀጥላል።